የህገ መንግስት ትርጉም የመስጠት ኃላፊነት ያለበት የህገ መንግስት ጉዳዮች አጣሪ ጉባኤ ስድስተኛው ሀገራዊ ምርጫ መራዘሙን ተከትሎ የባለሙያዎችን አስተያየት የሚጠይቅበትን መድረክ ዛሬም ለሶስተኛ ጊዜ አካሂዷል። በመድረኩ ላይ የተገኘው የብሔራዊ ምርጫ ቦርድ ለአጣሪ ጉባኤው ከኮቪድ-19 ጋር ተያይዞ ምርጫ ስለተራዘመበት ምክንያትና በቀጣዩ ምን ሊሰራ አቅዷል በሚለው ዙሪያ አስተያየቱን ሰጥቷል። በተለይም ቦርዱ በኮቪድ-19 ምክንያት በተያዘው የጊዜ ሰሌዳ መሰረት ምርጫን ማካሄድ አለመቻሉን ማሳወቁ ምንን መሰረት ያደረገ ነው የሚል ጥያቄን ከህገ መንግስት ጉዳዮች አጣሪ ጉባኤው አስተናግዷል።
ወረርሽኙ ሳይሆን ወረርሽኙን ለመከላከል የሚደረጉ እርምጃዎች፣ የተጣሉ ገደቦች፣ የእንቅስቃሴ ገደቦች፣ የትራንስፖርት ገደቦች፣ የመሰብሰብ ገደቦች ልናደርጋቸው በተለይም ደግሞ የምርጫ ሰሌዳው ደርሶ ከነበረበት ደረጃ አንጻር ማን ነው የምርጫ አስፈጻሚዎችን ሰብስቦ train ማድረግ፣ ከዛም ደግሞ የምርጫ አስፈጻሚዎቹ ከሰለጠኑ በኋላ ወደ መራጮች ምዝገባ ወደሚለው ነገር ልንሄድ እንደማንችል በመረዳት ነው።
በተጨማሪም ቦርዱ ከዚህ ውሳኔ ላይ የደረስኩት ከጤና ሚኒስቴር ባገኘሁት አስተያየት ላይ ተመርኩዤ ነውም ሲል አስተያየቱን ሰጥቷል።
ከጤና ጥበቃ ባለሙያዎች የተሰጠን ምክር እና መረጃ ምንድን ነው? እነዛ እገዳዎች በአጭር ጊዜ ውስጥ ሊቋረጡ እንደማይችሉ፣ በሳምንታት፣ በ2 ሳምንት ወይ በ3 ሳምንት ይሄን ነገር ተቋቁመነዋል፣ ወደ መደበኛው ሂደት እንመለሳለን የሚባልበት ሁኔታ ውስጥ እንደሌለን በደንብ ስላስረዱን የነሱ input የነሱ ግብዓት በጣም እንደ ውሳኔያችን መሰረት ሆኖ ያው እንደምታውቁት እንግዲህ የምርጫ አፈጻጸም ሰሌዳውን suspend እንዲደረግ አድርገን የውሳኔያችንን ለመንግስት ማሳውቀናል።
ምርጫ ቦርድ ባሳለፈው ውሳኔ ላይም የፖለቲካ ፓርቲዎች አቋም ምን ይመስል ነበር? የህገ መንግስት ጉዳዮች አጣሪ ጉባኤ ጥያቄ ነበር።
ሁሉም አንድ አይነት አስተያየት ሊኖራቸው አይችልም። ግን አብዛኛዎቹ የፖለቲካ ፓርቲዎች ፍላጎት በዚህ schedule ኡን ስታዘጋጁ ምን ነበር? በተለይ ደግሞ አሁን በዚህ በኮቪድ ምክንያት የምርጫው ጊዜ መራዘም አለበት የሚል ጥያቄ ሲነሳ ከፓርቲዎች በተለይ ደግሞ ከገዢው የፖለቲካ ፓርቲ ምን አይነት reaction ነበር?
አብዛኛው በሚባል ደረጃ ያለውን ችግር ያለውን ስጋት በትክክል ተረድተዋል። ምንም የእኛ ወይም ማንም ሰው የሚቆጣጠረው ችግር እንዳልሆነ፣ ከአቅም በላይ የሆነ ችግር እንደሆነ የተለያዩ ግን ምክሮችን ሰጡን። ለምሳሌ በዚህ ሁኔታ ተራዝሟል ተብሎ መንግስት ስልጣኑን አላግባብ እንዳይገለገል ማድረግ ይኖርባችኋል። በዚህ ጊዜ ውስጥ ደግሞ ፖለቲካ ፓርቲዎች ስንንቀሳቀስ ችግር እንዳይመጣብን ማድረግ አለባችሁ። እንዲህ እንዲህ አይነት ነገሮች አሉ። የተቃወሙ ግን ፓርቲዎች ነበሩ።
በኮቪድ-19 ምክንያት ምርጫው ባይራዘም ኖሮ ብሔራዊ ምርጫ ቦርድ ሲያደርግ የቆየው ዝግጅትም ማብራሪያ ተጠይቆበት ነበር።
መሬት ላይ ሄደን ከምንተገብራቸው ዋና ዋና ስራዎች ውጪ ሌሎቹ እየተገባደዱ ነበር። ለምሳሌ ለመራጮች ምዝገባ ብቻ አይደለም፣ የምርጫ ቀን ለሚደረግበት የሚያስፈልገን ቁሳቁስ በሙሉ ተገዝቶ አልቋል። ሁሉም ነገር ready ነው። ስርጭት ነው የሚጠብቀው። የሰዎቹ ምልመላ ሊጠናቀቅ የደረሰበት ሁኔታ ላይ ነው የነበረው።
የብሔራዊ ምርጫ ቦርድ ከኮቪድ መከሰት በኋላ የተለያዩ ተግባራትን እያከናወነ የሚገኝ መሆኑንም የቦርዱ ምክትል ሰብሳቢ ለጉባኤው አቅርበዋል።
የመራጮች ምዝገባን ወደ ዲጂታል መረጃ በመቀየር የሚያስችል ለድምፅ መስጫ ቀን ዝግጅት የሚረዳ database ግንባታ፣ የእጩዎች ምዝገባን ወደ ዲጂታል መረጃ ለመቀየር የሚያስችል database ግንባታ፣ ለድምፅ መስጫ ቀን አገልግሎት የሚውሉ ግዢዎችን ማከናወን። በዚህም መሰረት የሚስጥር ድምፅ መስጫ ሳጥን፣ ለድምፅ መስጫ የሚያገለግሉ የምልክት ቀለሞች፣ የጽህፈት መሳሪያዎች ግዢ ተጠናቆ ወደ አገር በመግባት ላይ ይገኛል።
አሁናዊ ሁኔታውን መነሻ በማድረግም ቦርዱ ሁለት የተለያዩ የጊዜ ሰሌዳዎች ያሏቸው ሲናሪዮችን ማዘጋጀቱንም አስታውቋል። ይኸውም ምርጫውን ከኮቪድ-19 ወረርሽኝ በኋላ ማካሄድና በተራዘመ ወረርሽኝ ወቅት ምርጫን ማካሄድ የሚሉ። ከእነዚህ ሲናሪዎች የመጀመሪያው አጠቃላይ ግምቶች ላይ ተመስርቶ የተዘጋጀና ከወረርሽኙ በኋላ ምርጫ ቢካሄድ ብሎ የተቀመጠ ነው።
በምርጫ አሰራር እቅድ ውስጥ በዋናነት የማይሳተፉ ባለድርሻ አካላት ቁልፍ ባለድርሻዎች ይሆናሉ። እነዚህም የጤና ሚኒስቴር እና ጤና ቢሮዎች፣ የጤና ባለሙያዎች፣ ኤፒዴሚዮሎጂስትና የመሳሰሉት እንዲሁም እንደ የዓለም ጤና ድርጅት የመሳሰሉት ዓለም አቀፍ ድርጅቶች ናቸው። በጊዜ ሰሌዳው ላይ የሚታዩ የተለያዩ የምርጫ ሂደቶች የሚወስዱት ጊዜ ሊጨምር ይችላል።
መደበኛው የአቅርቦት ሰንሰለት በመዛባቱ ምክንያት የተፈላጊ የምርጫ ቁሳቁሶችና አገልግሎት ዋጋ ሊጨምር ይችላል። ከመንግስት በጀት የሚገኘው ገንዘብ አነስተኛ ሊሆንና ከዓለም አቀፍ አጋሮች ተጨማሪ ገንዘብ ለማግኘትም እንቅፋት ሊያጋጥም ይችላል።
ለዚህም scenario 10 ወራት ለዝግጅት ያስፈልጋል። ከዚህም ባለፈ 139 ሚሊዮን 349 ሺህ ብር በላይ ተጨማሪ በጀትን ይጠይቃል ነው የተባለው። በሁለተኛው scenario እንደተመላከተው በተራዘመ ወረርሽኝ ወቅት ምርጫ ቢደረግ በሚል የተቀመጠው ሀሳብ ነው። በዚህም ከፍተኛ ወጪን የሚጠይቅና አስቸጋሪ የጤና ሁኔታዎች እንደሚኖሩም የተመላከተበት ነው።
የምርጫው መታገድና የአስቸኳይ ጊዜ አዋጅ መታወጁ ቦርዱ እና ድጋፍ ሊሰጡ የሚችሉ የመንግስት መስሪያ ቤቶች በሙሉ አቅም ስራቸውን የመስራት ሁኔታ ላይ ተጽዕኖ ይኖረዋል። በተጨማሪም ሌሎች የመንግስት መስሪያ ቤቶች ኮቪድ-19ን ለመግታት በሚደረገው እንቅስቃሴ ስለሚዋጡ ለምርጫ ዝግጅቶች የሚውለው ሀብትና አቅም ይቀንሳል።
ለዚህ scenario ማስፈጸሚያ 13 ወራት ለዝግጅት፣ ከ2 ቢሊዮን 512 ሚሊዮን ብር በላይ ደግሞ ተጨማሪ በጀት ያስፈልጋል ነው የተባለው። ለሶስተኛ ጊዜ በዛሬው ዕለት የተካሄደው የአስተያየት መስጫ መድረክም በዛሬው ዕለት ማጠናቀቂያውን አግኝቷል።